ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በዛሬው ዕለት የጠቅላይ ሚኒስትር ጽህፈት ቤት ባቀረበው ዝርዝር ሹመት እቅድ መሰረት የፕሬዚዳንት ታዬ አጽቀ ሥላሴ ለ66 ወታደራዊ መኮንኖች የማዕረግ መስጠታቸውን ነው መረጃዎች የሚያመለክቱት። 66ቱ ወታደራዊ መኮንኖች ወደ ከፍተኛ ማዕረግ የበቁበትን ዝርዝር ሁኔታ በተመለከተ ከሻለቃ ማሞ ለማ ወታደራዊ ጉዳዮች ባለሙያ ጋር ቆይታ እናደርጋለን። ሻለቃ ማሞ ለማ፣ በጣም አመሰግናለሁ። ፈጣን የሆነ ግብዣ አድርጌ ነው አጭር አስተያየት እንዲሰጡ የጋበዝኩት። ወደፊት በዝርዝር እንነጋገርበታለን። አብይ አህመድ ወደ ስልጣን ከመጣ ባለፉት 7 ዓመታት ውስጥ ለሶስተኛ ጊዜ ነው እንግዲህ ከፍተኛ ወታደራዊ ማዕረግ የተሰጠው። ዛሬ 66ቱ ለዚሁ ሹመት ማዕረግ ተሰጥቷቸዋል። አራት ሌተናል ጀኔራሎች ወደ ሙሉ ጀኔራልነት ያደጉ መሆናቸውን ነው ከመረጃው ማየት የሚቻለው። 17 ብርጋዴር ጀኔራሎች ደግሞ ወደ ሜጀር ጀኔራልነት አድገዋል። እንደዚሁም 43 ኮሎኔሎች ወደ ብርጋዴር ጀኔራልነት ማደጋቸውን ነው በመረጃው ላይ የተጠቀሰው። እንዴት አዩት? በዚህ ያህል ሶስት ጊዜ በ7 ዓመት ውስጥ ከፍተኛ ቁጥር ያለው ከፍተኛ መኮንን ማዕረግ ሲሰጥ ምን ማለት?
እሺ፣ አመሰግናለሁ መሳይ። እንግዲህ አሁን ኢትዮጵያ ባላት የጦር ኃይል ውስጥ ስንት ጀነራሎች፣ ጀነራል መኮንኖች አሉ? እንግዲህ ጀነራል መኮንን ሲባል የተለያየ ደረጃ አለው፣ እስከ four star ድረስ ያለው። እንግዲህ መጀመሪያው ብርጋዴር ጀነራል ነው። የአንድ የጦር ኃይልን ጀነራል ብዛት የሚወሰነው በጦር ኃይሉ structure ወይም አቋም የምንለው በአማርኛ፣ በዛ structure ውስጥ ባሉት የስራ ድልድሎች እና እነዛ ድልድሎች የስራ ምድቦች የተጓደሉ ሲሆኑ ያንን ለመሙላት የሚደረግ ሹመት ነው። እንግዲህ በመሀል በመሀል ለምሳሌ በበለጸጉት ሀገር የብርጋዴር ጀነራል የብርጌድ አዛዥ ነው የሚሆነው። በእኛ ጊዜ ከብርጋዴር ጀነራልነት ሳይሆን ሰራዊቱ ከመስፋቱም በፊት የብርጌድ አዛዥ ሙሉ ኮሎኔል ነው የነበረው። ምክትሉ ሌተና ኮሎኔል ነው። ሻለቃ ደግሞ ወይም ባታሊዮን በእንትን ይታዘዛል፣ በሌተና ኮሎኔል። ከዛ በላይ ክፍለ ጦር ደግሞ ሜጀር ጀነራል። እንደዚህ ነበረ በእኛ ጊዜ። እንግዲህ ምንድን ነው ይሄን የምጠቅሰው? እነዚህ በአዛዥነት ደረጃ የአንድ unit ወይም የአንድ የጦር ክፍል አዛዥ መሆን የሚገባው ከታች ጀምሮ ባለ፣ ከሻምበል ጀምሮ ባለ እስከ ጀነራል መኮንን እንግዲህ ከብርጌድ ይጀምራል ማለት ነው አዛዥ ለመሆን። ከአዛዥ ሌላ ደግሞ በክፍለ ጦርም ሆነ በኮር እንደገናም ደግሞ በእዝ ወይም command ደረጃ ደግሞ staff መኮንኖች አሉ። የስራ ምድብ የሚባለው በአቋም አዛዥ፣ ምክትል አዛዥ፣ staff መኮንን ነው። እንግዲህ አሁን የምናወራው ስለ ጀነራል መኮንን ስለሆነ በምን አይነት አቋም፣ ለምሳሌ በአሁኑ ባለው ሰራዊት የክፍለ ጦር አዛዥ ነው እንጂ ብርጌድ አዛዥ በጀነራል ደረጃ አይደለም። በእኛም ጊዜ አልሆንም እንኳን አሁን። እና ስለዚህ ያ ድልድል ነው የሚወስነው። ያ የድልድል ክፍተት ካለ ጀነራል መኮንን አሿሿሙ ደግሞ ከሌላው እስከ ሙሉ ኮሎኔል ካለው በጣም ለየት ያለ ነው። እስከ ሙሉ ኮሎኔል ድረስ የሚደረሰው በየ6 ወሩ የዛ officer የስራ ብቃት እና ችሎታ efficiency report ይባላል። የቅርብ አለቃው፣ በኋላ የፖለቲካ ኃላፊም ተጨምሮበታል። በየ6 ወሩ ለዛ officer በሚሰጡት ምስክር ያ ፋይል ሆኖ መጨረሻ ላይ ጊዜው ሲደርስ ውስን ጊዜ አለ። ለምሳሌ ሻምበል ለመሆን ከመቶ አለቃ 5 ዓመት፣ ከሻምበል ሻለቃ ለመሆን 5 ዓመት፣ ከምክትል መቶ አለቃ እንግዲህ ሻለቃ ለመሆን 12 ዓመት ይወስዳል። ያችን 12 ዓመት ጊዜ ሞልቶ ለማግኘት እንኳን በዛ በ efficiency report፣ በአመራር ብቃት፣ በአካል ብቃት፣ በልዩ ልዩ በተመደበበት ስራ ያለው ብቃት ተመዝኖ detail scrutiny ተሰርቶ ነው። ዝም ብሎ አይደል። ብዙ ብዙ መመዘኛዎች አሉ። እነዛ ሁሉ የተሟልተው ነው መጨረሻ ላይ ለቀኑ ጊዜው ሲደርስ ለሹመት ኮሚቴ ይቀርብና በዛ መሰረት ሹመቱ እንትኑን ካሟላ፣ ማለት ነጥቡን ካሟላ በአዛዡ ይሾማል። ግን የጀነራል መኮንን ሹመት ከዚህ ለየት ይላል። Political ም ስለሆነ አሿሿሙ ለጀነራል ማዕረግ እንግዲህ አሁን ይሄንን በምልበት ጊዜ ስንት ክፍለ ጦር አለ፣ ስንት ኮር አለ፣ ስንት እዝ አለ። እንደገና ደግሞ በ army ደረጃ ማለት አየር ኃይል፣ የምድር ኃይል፣ በዛ ደረጃ ደግሞ ስንት staff መኮንኖች አሉ በየደረጃው። ለዛ ሁሉ የሚበቃ የጀነራል መኮንን ቦታዎች አሉ። እንግዲህ ከፍ ያሉ ቦታዎች ቅድም እንዳልኩት በአዛዥነት ደረጃ ከክፍለ ጦር ሊጀምር ይችላል በአሁኑ ጊዜ ወይም ደግሞ ከኮር፣ እና ለዛ እንግዲህ ሲጓደል የጀነራል ማዕረግ በእጩነት ማቅረብ በጥንቃቄ የሚታይና የሚሰራ ነው። ከፍተኛ ስለሆነ ውድድሩም ከፍተኛ ነው እና ቅሬታና ኢፍትሐዊነት እንዳይኖር፣ ያ ደግሞ ከመጣ በከፍተኛ የሞራል ስብራት ስለሚያደርስ በአዛዦች ላይ፣ ብዙ ጊዜ የቆዩ ሊኖሩ ይችላሉ። በኮሎኔልነት ማዕረግ እንግዲህ ብርጋዴር ጀነራል ለመሆን፣ ከብርጋዴር ጀነራል ደግሞ ሜጀር ጀነራል ለመሆን የጊዜ ገደብ ስለሌለው አጭር ጊዜ የሆናቸው ብዙ ጊዜ የቆዩ ስለሚኖሩ በጣም በጣም እንትን ተደርጎ ተጠንቶ በጥንቃቄ ተጠንቶ ነው። እና ይሄንን የሚያጠኑት ከጀነራሎች የተውጣጣ የሹመት እድገት አጥኚ ቦርድ ተቋቁሞ ያጠናል ማለት ነው። ከዛ በኋላ በእጩነት የተመረጡትን ዝርዝር ለሀገሪቱ የጦር ኃይሎች አዛዥ ወይም ለሀገሪቱ መሪ ያቀርባል። ከዛ በኋላ እንደየሀገሩ የፓርላማ አወቃቀር ለሕግ መወሰኛ ምክር ቤት ቀርቦ ነው የሚጸድቀው። ለምን? ከፍተኛ የማዕረግ ሹመት ስለሆነ፣ በተለይ ደግሞ ወደ four star የሚሄደው የማዕረግ እድገት ከፍተኛ ነው ስለሚባል በጥንቃቄ ታይቶ በሕግ መወሰኛ ምክር ቤት ጸድቆ የሚደረግ ሹመት ነው። እንግዲህ ከበጀትም አንጻር፣ ከስራ ምድብም አንጻር፣ ከብቃትም አንጻር፣ ከአገልግሎት ዘመን እና ወደፊት የሚቀረው አገልግሎት ዘመን፣ ለምሳሌ ወደ ላይ ሜጀር ጀነራል፣ ሌተና ጀነራል፣ ከዛ ደግሞ ወደ four star በሚሄድበት ጊዜ የሚቀረው የአገልግሎት ዘመን ሁሉ ከጡረታ በፊት calculate ተደርጎ፣ ለምን ለእያንዳንዱ rank እንግዲህ የጀነራል ማዕረግ በጨመረ ቁጥር የጡረታውም መውጫ ጊዜው እንዲሁ ከፍ ከፍ ይላል። ለምሳሌ አንድ መስመራዊ መኮንን ወይም ደግሞ ከፍተኛ መኮንን እስከ 50 ዓመት 60 ዓመት ከሆነ የሚወጣው ወደ ሜጀር ጀነራል፣ ሌተና ጀነራል ሲደርስ ከፍ እያለ 60ም እንዲህም እያለ ይሄዳል። እንደ ሀገሪቱ ሕግ የጦር ኃይል ሕግ ማለት ነው። እና ስለዚህ እንደዛ calculate ተደርጎ ነው ያ ሹመት በእጩነት የሚቀርቡት። ያው የሚጸድቁት በሀገር ሕግ መወሰኛ ምክር ቤት ደረጃ ልክ እንደ ፖለቲካ ሹመት ማለት ነው። ሚኒስትሮች እና ሌሎች የዚህ ኮሚሽነሮች እንደሚሾሙት በዛ ደረጃ ነው እንግዲህ ያለው ሹመት አሿሿም በጣም በጣም serious ስለሆነ በዚህ ደረጃ ነው እንግዲህ የሚታየው። እኛ ሀገር እንዴት ተደርጎ መንገድ ተሄዶ እንደሆነ የምናውቀው ነገር የለም።
ሻለቃ ማሞ፣ ምናልባት ይሄ በግልጽ የሚታወቅ ነገር ነው። በ7 ዓመት ውስጥ ሶስት ጊዜ ከፍተኛ ቁጥር ያለው የጀኔራልነት ማዕረግ መስጠት ከሀገሪቱ ሰራዊት አቅም አንጻር በዚህ ደረጃ ለእያንዳንዱ ለሚሰጠው ሹመት የሚሆን ቦታ፣ የገንዘብ አቅም፣ እነዚህ እነዚህ ነገሮች አሉ ወይስ ዝም ብሎ ትከሻ ላይ ኮከቡን መደርደር ብቻ ነው የሚለውም ነገር ይነሳል። በሌላ በኩል አሁን እርስዎ ሲገልጹልን ሌላው ቀርቶ ከሻምበል ወደ ሻለቃ ለመምጣት 5 ዓመት፣ ከሻለቃ ወደ ኮሎኔል ለመሄድ 12 ዓመት እንዲህ እያለ ይሄዳል። አብይ 7 ዓመቱ ነው። በዚህ 7 ዓመት ውስጥ ከ120 በላይ ጀነራሎች ነው የተሾሙት። ምን ማለት ነው? ይሄ ማዕረግ ምናልባት ዓለም አቀፍ ደረጃውን የጠበቀ እንዳልሆነ ይታወቃል። ግን ከኢትዮጵያ ስታንዳርድ እናንተም የምታውቁት አለ እንግዲህ ሳይንሱንም ጭምር በደንብ ታውቁታላችሁ። እንደዚህ በማዕረግ ማንበሽበሽ ወይ ጦርነት ተካሂዶ ከሌላ ባዕድ ሀገር ጋር ተካሂዶ አይደለም፣ የእርስ በርስ ጦርነት ተካሂዶ ነው ማዕረግ እየተሰጠ ያለው። ከዚህ ከዚህ አንጻር ሲኬድ እንደው የሀገሪቱ ወታደራዊ ቁመና ወዴት እያመራ ነው? እንዲህ አይነቱ ገደብ የሌለው መረን የለቀቀ የማዕረግ አሰጣጥ።
እንግዲህ እኔ ዝርዝሩን አላየሁትም። በእርግጥ የኢትዮጵያ ጦር ኃይል ስፋት እና የዚህ ቅድም ያልኳቸው የክፍለ ጦር፣ የኮር እና የ staff እንትኖች vacancy ኖሮ ያንን ለመሙላት ይሁን እንዳልከው በዚህ በአጭር ዓመት ውስጥ እንግዲህ ልክ እንደ አብዮት ጊዜ ማለት ነው። በአብዮቱ ጊዜ ጀነራል ቀድሞ ጀነራል የነበሩ መኮንኖች በሙሉ ተጠርገው ግማሾቹ አብዛኞቹ ተገደሉ፣ ሌሎቹ ደግሞ ስራ ባለመቻል ተባረው ጀነራል የሚባል ለተወሰነ ዓመት አልነበረውም የኢትዮጵያ ጦር ኃይል። በኋላ እንግዲህ በ1970 ይመስለኛል እንግዲህ የመጀመሪያዎቹ አብዮታዊ ጀነራል ተብሎ የተሾሙ እነ ጀነራል መርዕድ እና እነ ጀነራል ኃይለ ጊዮርጊስ፣ እነዚህ ጀነራል ደምሴም ይመስሉኛል። እንደዛ ጊዜ ያን ጊዜ ተጀምሮ ነው በቀስ gradually ነው ጀነራል ማዕረግ ሲሰጥ የነበረው። የአሁኑ እጅግ የፈጠነና እጅግ የሰፋ ስለሆነ comment ለማድረግም ያስቸግራል። እንግዲህ ጀነራል መኮንነትን በምን ደረጃ እንደታየ አላውቅም። አሁን እንዳልከው በ7 ዓመት ውስጥ የጦር ኃይሉን ስፋትና የጀነራል መኮንኖችን በተለይ four star ጀነራል በሚሾምበት ጊዜ በዚህ በበለጸጉ ሀገር፣ ለምሳሌ በእንግሊዝ ሀገር field marshal የሚባል ማዕረግ ቀርቷል። Field marshal የክብር ማዕረግ ነው። Five star rank ማለት የክብር ማዕረግ ነው እና no longer እንትን አይሰጥም እዚህ ሀገር። ለ active British Army officer field marshal ማዕረግ አይሰጥም፣ ቀርተዋል። እና እኛ ሀገር ግን አሁን በአዲሱ እንትን የማዕረግ እንትኑ በድልድል በእርግጥ ቦታዎችን ለመያዝ ነው። ክፍተት በሀገሪቷስ የጦር ኃይል ውስጥ ኢኮኖሚ ሊሸከመው የሚችል ነው፣ አስፈላጊነቱ ነው ወይስ politically ምናልባት የጦር ኃይሉን ሞራል ለማነቃቃት፣ የአዛዦችን ታማኝነት ለማግኘት political ነው የሚለውን እንግዲህ ወደፊት በዝርዝር የምናየው ይሆናል። እና ግን ጀነራል ማዕረግ በተለይ four star ማዕረግ እንደውም በዚህ በሌሎች ሀገሮች ማለት በበለጸጉት ሀገራት በጣም ከፍተኛ even ሴኔቱ overnight ም ቢሆን ጥናት አድርጎ የሚወስነው፣ እንደ በቀላሉ የሚወስነው አይደለም። ትልቅ ማዕረግ ስለሆነ four star ጀነራል ማለት ነው። እና በእኛ ዘመን በእኛ ጊዜ four star አልነበረም። በኮንጎ የተባበሩት መንግስታት ከ20 በላይ ሀገሮች የተሳተፉበት የጦር ኃይሉ አዛዥ የነበሩት ጀነራል ከበደ ገብሬ ይመስሉኛል፣ ሌተና ጀነራል ነው የነበሩት። እና አሁን four star በጣም በስፋት አለ የኛ ሀገር። እንግዲህ የሰራዊቱ principle አቋም ያልኩት ቅድም structure ይወስነዋል። ያ structure ምን እንደሚመስል ማለት ለአንድ ብርጌድ ብርጌድ አዛዥ ጀነራል መሆን አለበት ነው የሚለው፣ ክፍለ ጦር አዛዥ ነው የሚሆነው ሜጀር ጀነራል ወይስ ኮር አዛዥ ነው? ኮር አዛዥ ነው four star። እንግዲህ አሁን four star እንትን ከ staff ውጪ ምን ሊያዝ ነው እንግዲህ? እዝ ወይ ደግሞ ከኮር በላይ army የለውም። አሁን የኢትዮጵያ እንትን army structure የለውም። ምናልባት እስከ ኮር ድረስ ነው፣ እዝ ድረስ ነው። ከኮር አልፎ እዝ ማለት ነው። እንግዲህ four star የእዝ አዛዥ ነው የሚሆነው እና ከዛ በታች ደግሞ ምክትሉ ደግሞ three star ሌተና ጀነራል ነው የሚሆነው። አቋም structure መኖር አለበት እንደ ለመተቸትም እና structure ኡም በእርግጥ አላውቀውም። የአሁኑ ሹመት ደግሞ በጣም massive ነው። እስቲ እንግዲህ ወደፊት ዝርዝሩን አይተን ደግሞ በዝርዝር እንነጋገራለን።
ምናልባት በዚህ ደረጃ በጅምላ አሁን እንደጠቀሱት እንደዚህ በከፍተኛ ቁጥር ማዕረግ የመስጠት ሁኔታ የተለመደ ነው ወይ? እንደምንሰማው ከሆነ መረጃውን በቅርበትም ስለምናውቀው ነው። ባለፈው በጦርነቱ እንዳበቃ ለነ ብርሃኑ ጁላ ፊልድ ማርሻል በተሰጠ ጊዜ አብይ አህመድ ለቅርብ ሰዎች የተናገረው አለ። ዝም ብሎ ማዕረግ እያነሳ ሲለጥፍ የነበረበት ሁኔታ ከምን አንጻር እንደሆነ ጠቅሷል። አሁን ይሄ ወደ ብሔርና ጎሳ ለመውሰድ አይደለም። በወቅቱ የኦሮሞ ፊልድ ማርሻል ለመጀመሪያ ጊዜ በታሪክ ኦሮሞ ነው ተብሎ እንዲጻፍ ስለተፈለገ እንደሆነ፣ ይህንንም የኦሮሞ ፖለቲከኞችን የኦሮሞን ሕዝብ ለመያዝ አቅዶ እንዳደረገው በወቅቱ ለቅርብ ሰዎች ተናግሮ ነበር። ይሄ በማድረጉ የኦሮሞ ሕዝብ ልብ ይሰጠዋል ለማለት አይደለም። ግን አብይ አሁንም ቢሆን በርከት ያሉ ቁጥሮችን ለኦሮሞ ጀኔራሎች በመስጠት የኦሮሞ ልብ ውስጥ ለመግባት፣ ኦሮሞ ውስጥ ለመሸጎጥ የሚያደርገው እንቅስቃሴ በመሆኑ ይህንን በደንብ መንቃትና ጉዳዩን በጥንቃቄ ማየት የሚያስፈልግ ነው። ሆነም ቀረም ሰራዊቱ በብሔር እየታመሰ ነው። ሹመትና እድገት ሲሰጥ የተሰጠው በብቃት ሳይሆን በዘር ማንነቱ ነው የሚለው አመለካከት ስር ሰዷል የሚለው የግምገማ ሰነድ የራሱ የመከላከያ ነው። ስለዚህ ምናልባት አሁንም እንዲህ አይነቱ ሹመት አሰጣጥ ከብቃት ይልቅ የሆነ ማህበረሰብን ለማስደሰት ወይም ደግሞ በሌላ መልኩም ብናየው አብይ አህመድ ለጦርነት እየተዘጋጀ ነው። ከዚህ አንጻር ለጀኔራሎቹ ሹመት በመስጠት ለግዳጅ በወኔና በጥንካሬ እንዲወጡ አስቀድሞ ሹመት ሰጠስ ማለት እንችላለን። ብቻ ገፊ ምክንያቶች ይኖራሉ። ከዚህ አንጻር እንዴት ማየት ይቻላል ነው ሻለቃ ማሞ?
እሺ መሳይ፣ ይሄ የዘር ፖለቲካ ከአሁን በፊት እንደተነጋገርነው በሰራዊቱ ውስጥ ከገባ የሰራዊቱ መጥፊያ ነው የሚሆነው። እንደገና ደግሞ ፖለቲከኞቹ ይሄንን የዘር ፖለቲካ በሰራዊቱ ውስጥ ለማስገባት ይዳዳቸዋል ብለን አናስብ።
በሌላው ዘርፍ ከሚያደርጉት አኳያ ለሰራዊቱም የሚራሩ አይሆንም። ለእነሱ የፖለቲካ ጥቅም እስካስገኘላቸው ድረስ ይሄ divide and rule እንትን ታክቲክ እንደሚጠቀሙ ምንም ጥርጥር የለውም። በዚህ ዘመን ግን በእኛ ዘመን አሁን እንደጠቀስከው የኦሮሞ ተወላጆችን በመሾም እነሱን እንትን ለማለት ወይም ከመንግስት ወገን ለማድረግ የሚባለው በእኛ ዘመን እኮ እንግዲህ አሁን ካለፈ በኋላ ነው ምን ዘር የምንመርጠው እንጂ በስም ከሄድን ብዙዎቹ የእኛ አለቆች የኦሮሞ ተወላጅ የሚሆኑ ናቸው። እንደገና ጀግና ተብለው ተወዳዳሪ የሌለው የጀግና ሜዳሊያ ተሸላሚ ጀነራል ተስፋዬ ሀብተማርያም ከጉራጌ ብሔረሰብ ነው የሚመጡት እና ሌሎችም ከኤርትራም ከትግራይም እና እንደዛ የነበረ ሰራዊት ነው። እንግዲህ አሁን የዘር ፖለቲካ እንትን ብሎ መስጠት ሳይሆን ቅድም እንዳልኩት የጀነራል መኮንን ሹመት፣ ሁሉም ሹመት ጥንቃቄ ይፈልጋል። ግን ጀነራል መኮንን ሹመት በከፍተኛ ጥንቃቄና scrutiny የሚሰራ በጣም የ political ሹመት ጭምር ስለሆነ አንዱን አስከፍቶ ሌላውን እንዳያስደስት እና ቅሬታ እንዳያመጣ የፖለቲካ involvement በሌለበት በትክክለኛ ጥናት ላይ ተመስርቶ መርህን ተከትሎ የሚሰራ ነው። አለበለዚያ ጥፋት እንጂ ልማትን አያመጣም እና ይሄንን እስካላደረጉ ድረስ ጊዜያዊ የፖለቲካ ጥቅም አለ ተብሎ የተደረገ ከሆነ backfire እንደሚያደርግና የሰራዊቱን ጦር ኃይሉን ወደ ውድቀት የሚወስደው መሆኑን ምንም መጠራጠር አያስፈልግም። እኛ ከዚህ ሆነን ተቸነው መተቸት እንችላለን። ወደፊት በዝርዝር ማየት እንችላለን። ነገር ግን ትልቁ ነገር የተሾሙት ሊደሰቱ ይችላሉ፣ ደስ ሊላቸው ይችላል። ነገር ግን ይሄ አሿሿም ሌላ መልክ፣ ሌላ ፖለቲካዊ ይዘት ካለው ደግሞ የእነሱኑ የጦር ኃይሉን ውድቀት የሚያፋጥንና ከፍተኛ ደረጃውን ወይም ደግሞ አንድነቱን የሚሸረሽር መጥፎ ሁኔታን የሚፈጥር ነው የሚሆነው። እና በእርግጥ በ7 ዓመት ውስጥ ይህን ያህል በተለይ በዚህ በ four star general ደረጃ ይህን ያህል መሄዱ ለብዙዎቻችን የሚያስደንቅ እና የሚያስገርም ነው። ግን ይሄን እንደ ተሿሚዎቹን ለመመቅኘት ሳይሆን እንዴት ነው practical ይሆናሉ ወይ፣ ወደፊት ለዘለቄታ ጥቅም ያስገኛሉ ወይ? እንደገና በዚህ መሀል ደግሞ ቅሬታ ከመጣና አግባብነት የሌለው ዘረኝነትን የተከተለ ከሆነ ደግሞ መጥፊያ አይሆንም ወይ እና የሚለውን ነገር ነው እንግዲህ እኛ የምናየው። ግን ብዙ ጊዜ እንደሚታየው ከ principle እና ከመርህ ውጪ መስራት በጣም ኢትዮጵያ ውስጥ የተለመደ ሆኗል። ጦር ኃይል ውስጥ ሲሆን ደግሞ እኔን ብዙ ጊዜ የሚያሳስበኝም የሚያስቆጨኝም የጦር ኃይል professional ሆኖ መንግስታት ቢለወጡም ዘለቄታነት የሚኖረው የጦር ኃይል ኢትዮጵያ እንዲኖራት ለማድረግ professionalism ን ማስፈን መከተል ብንችል በሚል ነው ብዙ ጊዜ የምንተቸው እንጂ ምንም እኛ እንግዲህ ከዛ ጦር ኃይል ውስጥ ከሹመቱም ከምኑም ውስጥ ምንም እኛን የሚነካን ነገር የለም። ግን እንዲህ አይነት unprofessional የሆነ ነገር ከሆነ ይሄ ነገር የተሰራው ያው መጨረሻ ጥፋትን እና ውድቀትን ነው የሚያመጣው እንጂ ጥቅሙ
ሻለቃ ማሞ፣ ይህንን ያለ ምክንያት አላነሳሁትም። እንግዲያው ለምሳሌ እርስዎን እንውሰድ። በኢትዮጵያ ቀድሞ ጦር ሰራዊት ውስጥ የነበሩትን ድርሻ ያገለገሉትን ግን አሁንም ድረስ ከዛ ከሻለቅነት ማዕረግ ከፍ ያለ ነገር አላገኙም። ያን ሁሉ ተጋድሎ፣ ያን ሁሉ ዓመታት ሰርተው እንግዲህ ቀድሞ ሰራዊትን ብንመለከት ከፍተኛው የሌተናል ጀኔራልነት ማዕረግ ነው። ሙሉ ጀኔራልም የለም። እርሶም ገልጸዋል። ይሄ በደንብ የሚታወቅ ነገር ነው። ስለዚህ ደረጃውን የጠበቀ በስራና በልፋት በትጋት የሚገኝ፣ በትምህርት እውቀት የሚገኝ እንጂ ዝም ብሎ በኮታ የሚገኝ እንዳልሆነ ይታመናል። ከዚህ በፊትም ያው ሌተናል ጀነራል ጻድቃን ገብረትንሳኤ የተናገሩትን እዚህ ላይ ማስታወስም ይገባል። ዝም ብለን ሰጠን፣ እንደ የብሔር ኮታ እያየን ዝም ብለን ጀነራልነትና ሌሎች ማዕረጎችን አንበሽብሸናል ብለዋል። እንደዚህ አይነቱ ነገር በወታደሩ አጠቃላይ ቁመና ላይ የሚፈጥረው ተጽዕኖ የለም ወይ? ኢትዮጵያ ትልቅ ሀገር ናት፣ ታሪክ ያላት ሀገር ናት። እንዲህ አይነት አገዛዝ እየመጣ ዘርን እየመዘነ ብቃትን ሳይሆን ማንነትን እየለካ እንዲህ አይነቱን ነገር እየሰጠ ምናልባትም የኢትዮጵያ መከላከያ ሰራዊት ዝም ብሎ ቁመናው እንጂ ውስጡ በጣም በተለያዩ ነገሮች የተዳከመ ስለመሆኑ ማሳያ ነውና ይሄ እንደ አጠቃላይ የሀገሪቱን መከላከያ ሊጎዳው አይችልም ወይ? እንዲህ አይነቱ ነገር እየጨመረ በመጣ ቁጥር።
ልክ ነው መሳይ። እንትን ሹመት በ merit ነው። ቅድም እንዳልኩት በእኛ አገልግሎት ዘመን professionalism Professional army የነበረው በጦርነት ስፋት፣ በመንግስት በነበረው የጦርነት ፖሊሲ የውስጥ ግጭትን በሰላማዊና በፖለቲካዊ መፍትሄ መፍታት ባለመቻል ጦርነቱ ለዘመናት ለአመታት እየዘለቀ ሲሄድ professionalism እየቀዘቀዘና እየመነመነ ሄደ እንጂ ሹመት በ merit ነበረ። ሹመት በ merit ማለት ቅድም እንዳልኩት እያንዳንዷ የዛ officer እንትን ችሎታ፣ አቅም screen እንትን ተጠንቶ ማለት ነው። ተጠንቶ እንትን point ተሰጥቶት፣ mark ተሰጥቶት፣ እነዛ mark ኦች ከየ section ኑ ተደምረው ይሄ ሰው ጀነራል መኮንን ቢሆን ክፍለ ጦር ሊመራ ይችላል፣ ክፍለ ጦር ሊመራ ይችላል ተብሎ ወይም በ staff መኮንን በዚህ ደረጃ እዚህ staff መኮንን ለመሆን የሚያስችል ብቃት አለው ተብሎ የሚቀርብበት ነው ማለት ነው። እንግዲህ እነዛ አጥኚዎቹ ራሳቸው ጀነራል መኮንኖች ናቸው። የጀነራል መኮንንን ማዕረግ ሹመት እጩዎች የሚያቀርቡት፣ የሚያጠኑት፣ ለውሳኔ የሚያቀርቡት ጀነራል መኮንኖች ናቸው። ይሄ በሚሆንበት ጊዜ ከአማራ ስንት እንሹም፣ ከትግሬ ስንት፣ ከኦሮሞ ስንት እንሹም ተብሎ በወያኔ ጊዜ እንደዚህ እንደሆነ ያው ራሳቸው ሲናገሩ ሰምተናል። እነሱ ከዚህም የሰፋ እውቀትና ግንዛቤ በሌላቸው ሁኔታ ነው ስልጣን ላይ የወጡ። ከጫካ እንደመጡ military professionalism ማለት በጫካ ተዋግተህ ቀንቶ ካሸነፍክ በቃ አንተ professional ወታደር ነህ ማለት ነው የሚለው መርህ ነው የያዙት። እንደገና ደግሞ ከምንም በላይ ደግሞ የሚያሳዝነው እንደዛ መሆን አቅማቸውን አውቀው professional የሆኑ ሰዎችን ስሩት ይህንን ብለው መስጠትም አይፈልጉም። እንትኖች ናቸው ማለት የብሔር ጠባብነትን ይዘው የመጡ፣ የአእምሮ መጥበብ የደረሰባቸው ናቸው በዘረኝነት። እና ይሄን አድርገው ያመጡትን ነገር አሁንም ደግሞ አሁንም እሱን ይሄንን የዘር ኮታ እዚህ የሹመት እንትን ውስጥ criteria ውስጥ አስገብተው ከሆነ ጥፋት ነው የሚሆነው። ለምን ሌላው እንግዲህ በኮታ ወደ ህዝብ ብዛት ሊሄዱ ነው ማለት ነው። ለምሳሌ ይሄን ያህል ሚሊዮን አለው ይሄ ብሔረሰብ፣ ለዚህ ይሄን ያህል ጀነራል ያስፈልገዋል፣ ይሄ ደግሞ ይሄን ያህል ነው ያለው ሊሉ ነው ማለት ነው። እንደዚህ ከሆነ professional ወታደር ወይም professionalism ሞተ፣ ተቀበረ ማለት ነው። ያ ከሆነ ደግሞ ያ የጦር ኃይል ወደ ላይ ማደግ ሳይሆን ወደ ታች እያዘቀጠ ነው የሚሄደው። ዘላቂነትም አይኖረውም። ይሄ መንግስታዊ ስርዓት ቆየም ፈጠነም ይፈርሳል። እኛ ይፈርሳል። የሚፈርስ እኮ ነው፣ የሚቀየርም አይደለም፣ የሚፈርስ ነው የሚሆነው። ለምን የያዘው መንገድ እንደዛ ነው። መጨረሻው dead end ነው፣ መፍረስ ነው። ዲሞክራቲክ ስርዓትን ያልተከተለ፣ አምባገነንነትን የመረጠ፣ ችግሮችን ሁሉ በጦርነት ፈታለሁ ብሎ ምሎ ተገዝቶ ወደፊት እየሄደ ያለ፣ ምንም የማያሻሽል የማይለወጥ መጨረሻው መፍረስ ነው። ሲፈርስ ሰራዊትም ሊፈርስ ነው። ምክንያቱም system ኡ ያ ነው፣ የዘር ፖለቲካን ተከትሎ ከሆነ። እና ይሄ አይነት ነገር ወደ ጥፋት የሚወስድ ነው የሚሆነው። የሹመቱ በጣም በ7 ዓመት ውስጥ ይሄ ሁሉ ሹመት መደረጉ ከጦር ኃይሉ የስራ ምድብ የጀነራሎች ድልድል ወይም ደግሞ የጀነራል ማዕረግ ደረጃ አስፈላጊነት በእንትን በ professional እንትን ታይቶ፣ በመርህ ደረጃ ታይቶ ሳይሆን ዝም ብሎ ለፖለቲካ ከሆነ ለሰራዊቱ ውድቀት እንጂ ልማትና እድገት አይሆንም። በጣም ያሳዝናል። እንደዚህ ሆኖ ከሆነ አሁንም የምናየው ነገር ያንን የሚያመላክት ነው የሚሆነው። እርግጠኛ ነኝ። በተለይ እኔ four star ጀነራል በእርግጥ በዛን ጊዜ እንግዲህ አሁን ይመስለኛል አንድ ጊዜ ትሳሳትና ከዛ በኋላ ደግሞ ያንን ስህተት ለማረም ብለህ ሌላ ስህተት ትሰራለህ። አሁን የዛን ጊዜ እንግዲህ የ four star ጀነራል ሲሰጥ የቀሩ ሊኖሩ ይችላሉ። Senior መሆን የሚገባ ለምን ከወዲያም ሲመጣ በወያኔ ጊዜ ድብልቅልቁ የወጣ ነበረ። አሁን ተደበላልቋል። አሁን ደግሞ ያንን ለማስተካከል ሲባል ይሄ ሁሉ ደረጃ ተደርሶም ሊሆን ይችላል። እና እንግዲህ የምንመኘውና የምናስበው ለሀገር የሚበጅ ነገር ቢሆን ደስ ይለናል። ግን አሁን የሚታየው ነገር የዛን አይነት ሁኔታ አያመላክትም። መሳይ።
እንግዲህ እንዳልነው በዝርዝር ሁኔታውንም አይተን የሹመቱ አጠቃላይ ሁኔታ ከምን አንጻር ነው፣ አብይ አህመድ ለጦርነት እየተዘጋጀው ነው እያለ ነው። ከዛ አንጻር የሆነ የተሰጠው ወይስ ሰሞኑን በነ መከላከያ ሰነድ ላይ እንደታየው ከፍተኛ የሆነ ፍጥጫ አለ ከብሔር አንጻር ሹመት የሚሰጠው በእውቀት ብቃት፣ በአገልግሎት ጥራትና ደረጃ ሳይሆን በማንነትና በኮታ ነው የሚለውን የሰራዊቱን ኩርፊያና አጠቃላይ ቅሬታ ምላሽ ለመስጠት ይሆን? ያም ደግሞ ከሆነ አሁን የተሰጠው በራሱ ብዙ ጥያቄ የሚያስነሳ ነው። እነዚህ ነገሮችን ይዘን ሰሞኑን በስፋት የምንገናኝ ይሆናል። ለዛሬው በጣም ነው የማመሰግነው ሻለቃ ማሞ ለማ።
እኔም አመሰግናለሁ መሳይ፣ ደህና ዋልልኝ።